መስራት አሊያም ደግሞ ዩቲዩብ ላይ እነሱን መሸቀያ ማድረግ ብዙም ተገቢ ነው ብዬ አላስብም። ግን ከዛ ይልቅ እነሱ የእናንተ ሚዲያነት ምንም ዋጋ የለውም። ዶክተር አብይ ምን እየተካሄደ ነው ያለው? ምን እየተካሄደ ነው ያለው? አሁን አውቃለሁ ስራ ላይ ነህ፣ ብዙ ነገሮች ይጠብቁሃል። ቢሆንም ግን ከወገን በላይ አይሆንም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንደምንከረማችሁ፣ እንዴት ናችሁ? ሳውዲ ላይ እየሆነ ያለው ነገር በጣም ያሳዝናል፣ በጣም ያማል። ከዚህም ከዛም የምንሰማቸው የሰቆቃ ድምጾች በጣም ነው ልብ የሚነኩት እና አላቅም ምን ማለት እንዳለብኝ ራሱ አላቅም። የወንድሞቻችን ሰቆቃ፣ የእህቶቻችን ሕፃን ይዘው ብዙ እንግልቶች እየደረሱ ነው። ታዲያ ሚዲያዎች የት ነው ያላችሁት? የት ነው ያላችሁት? እውነት እናንተ እውነተኛ ዘጋቢዎች ከሆናችሁ ሳውዲ ላይ የሚሆነውን ነገር እኮ ማንም እየዘገበ እኮ አይደለም፣ ትኩረት እየተሰጠው እኮ አይደለም። ወንድሞቻችን እህቶቻችን እኮ እየተሰቃዩ ነው። ወላሂ በየቦታው የሚሰሙ የሰቆቃ ድምጾች እኮ በጣም ነው የሚያሳዝኑት። ብዙ ወንድምና እህቶቻችን እኮ ራሳችንን እናድናለን ብለው ጭራሽ ራሳቸውን እያጡ እኮ ነው ያሉት። ምን እየተካሄደ ነው? እውነት እናንተ ሚዲያ ናችሁ? እውነት እናንተ የህዝብ ድምፅ ናችሁ? ከሆናችሁ የት ናችሁ? ትልልቅ ዩቲዩበሮች የት ነው ያላችሁት? እውነት በእንደዚህ አይነት ሰዓት ለዜጎቻችሁ ካልደረሳችሁ፣ ለዜጎቻችሁ ድምፅ ካልሆናችሁ ለመች ነው የእናንተ ጥቅሙ? ዶክተር አብይ አህመድ በዚህ ሰዓት እኮ እውነት በጣም ልብ የሚነካው ወንድሞቻችን እኮ እናመልጣለን እያሉ እኮ ህይወታቸውን እያጡ ነው ያሉት። ከፎቅ ላይ ራሳቸው እያጡ ነው ያሉት። የት ናችሁ? ሳውዲ አረቢያ ያለን እኛ ዜጎቻችሁ አይደለንም? እህትና ወንድሞቻችሁ አይደለንም? እናቶች እኮ ልጅ ይዘው ራሱ ከፖሊስ ቢያመልጡ ራሱ እኮ የሚበሉትን አጥተው እኮ በራብ እየተሰቃዩ ነው ያሉት። ሚዲያ ጥቅሙ ለመች ነው? በሰላሙ ጊዜ እኮ የምንከታተላችሁ እኛ ነን። እውነት እናንተ የህዝብ ድምፅ ከሆናችሁ ይህን ጊዜ ካልዘገባችሁ ለመች ልትሆኑ ነው? አርቲስቶች የት ናችሁ? ብዙ ተከታይ ያላችሁ አርቲስቶች ምን እያደረጋችሁ ነው ያላችሁት? የምንከተላችሁ እኮ እኛ ነበርን። ለምንድን ነው አሁን ድምፅ ማትሆኑልን? ለምንድን ነው ለእህትና ወንድሞቻችሁ የማትደርሱት? ምን እየተካሄደ ነው ጎበዝ? እውነት በጣም በጣም ነው የሚያሳዝነው። ብዙ ሰዎች ከፖሊስ እናመልጣለን እያሉ ወጣቶች ነፍሳቸውን እያጡ ነው ያሉት። እና በዚህ ሰዓት ያልሆናችሁ፣ በዚህ ሰዓት ያልዘገባችሁ፣ በዚህ ሰዓት ለህዝባችሁ ለወገኖቻችሁ ድምፅ ያልሆናችሁ ለመች ልትሆኑ ነው? በሰላሙ ጊዜ እኮ የምንከታተላችሁ እኛ ነበርን። እነሱም እኮ ወገኖቻችሁ ናችሁ። እና በተቻላችሁ መጠን ቢያንስ እንኳን ሌላውን ተውት፣ ቢያንስ እንኳን ድምፅ ሁኑ። እዚህ ጋር ያለውን ነገር እስቲ ያሳውቁ፣ እዚህ ጋር ያለውን ነገር እስቲ ዘግቡ። ሌላው ደግሞ ሳውዲ ላይ ያለን እኛ ማለት ከዚህ ነገር የተረፍን አሊያም ደግሞ አሁን ስቃይ ላይ ካሉ እህቶች በተሻለ ቦታ ላይ ያለን በተቻለን መጠን በሚያስፈልጉ ነገሮች እነዚህ እህትና ወንድሞቻችንን ብንረዳ መልካም ነው ብዬ አስባለሁኝ። ማለት ቲክቶክ ላይ አሊያም ሌላ ቦታ ቪዲዮ መስራት ብቻ ጥቅም የለውም። ሆኖም ግን በጣም በሚያሳዝን ሁኔታ ያሉ እህትና ወንድሞቻችን አሉ። ለነሱ ቢያንስ ማለት ያላችሁበት ሰፈር እንደዚህ ለሰበራ ምናምን የተጋለጠ ቦታ ካልሆነ እነሱን በማስጠለል እቺ ጊዜ እስክታልፍ ድረስ እንደዛ በማድረግ እንኳን ብንተባበራቸው መልካም ነው ብዬ አስባለሁኝ። እና ሌላው ደግሞ ስራ ማለት እቺን ጊዜ ደሞዝ ምናምን ሳይባል ራሱ ቢያንስ ራሳቸውን እንዲሸሽጉ ወንድሞቻችን መደበቂያ እንኳን እንዲሆናቸው ስራ የምታውቁ ሰዎች ስራ በማስገባት ብዙ ሴቶች አሉ ማለት የሚሰበር ቤት በሀበሻ ሰፈር ያሉ ለመሰበር ቤታቸው በተጋለጠ ቦታ ላይ ሆነው አሁንም በሰቀቀን አሁን አሁን ተሰበረብኝ፣ አሁን አሁን ተገባ፣ አሁን አሁን ምን ሆንኩኝ እያሉ በሰቀቀን ያሉ እህቶቻችን አሉ። እና በተቻለን መጠን ቢያንስ እንኳን እነሱን ስራ በማስገባት እኛ ያለንበት ቦታ ሰላማዊ ከሆነ እቺ ጊዜ እስክታልፍ እንኳን በማስጠጋት እንተባበራቸው። ግን ሚዲያዎች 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 በዚህ ሰዓት ለወገኖቻችሁ ካልዘገባችሁ የእናንተ ሚዲያነት ምንም ዋጋ የለውም። ዶክተር አብይ ምን እየተካሄደ ነው ያለው? ምን እየተካሄደ ነው ያለው? አሁን አውቃለሁ ስራ ላይ ነህ፣ ብዙ ነገሮች ይጠብቁሃል። ቢሆንም ግን ከወገን በላይ አይሆንም። ኤምባሲዎች በተቻላችሁ መጠን አውቃለሁ ከእናንተ በላይ ነው ጉዳዩ። ሆኖም ግን በተቻላችሁ መጠን ቢያንስ እንኳን በሚያዙበት ሰዓት እንኳን በስነ ስርዓቱ እንዲያዙ በማድረግ ብዙ ነገር ይጠበቅባችኋል በእናንተ። እናንተ እኮ ማለት የእኛ ተወካዮች ናችሁ። እናንተ ማለት እኮ እኛን ወክላችሁ ነው እዚህ ጋር የተቀመጣችሁት። የእናንተ ውክልና ዛሬ ላይ ካልሆነ ለመች ነው? ለመች ነው? ሌላው ከፖሊስ እናመልጣለን እያላችሁ ራሳችሁን አደጋ ላይ የምትጥሉ እህትና ወንድሞቼ ብትያዙ ያልፋል ይሄ ጊዜ አውቃለሁኝ። እንግልቶች ሊኖሩ ይችላሉ፣ ብዙ ነገር ሊኖሩ ይችላል። ግን ይሄ ጊዜ ያልፋል። ይህንን አስባችሁ በተቻላችሁ መጠን እናመልጣለን እያላችሁ ራሳችሁን ለአደጋ ባታጋልጡ መልካም ነው እላለሁኝ። እና እየሆነ ባለው ነገር በጣም አዝኛለሁኝ። ወረቢ በጣም ከፍቶኛል፣ በጣም ተሰምቶኛል። በጣም ደግሞ የሚያናድደው እንደ ሀበሻ ተነጥለን እኛንን እየተጎዳን ያለ ነው። ሌላው በነፃነት እንደፈለገ ሲሆን እንደ ሀበሻ ኢትዮጵያዊ በመሆናችሁ ብቻ በጣም በጥቂቶች ጥፋት በጥቂቶች በሰሩት ወንጀል ንጹሐን ሲሰቃዩ ማየት በጣም ነው የሚያመው። ወንድሞቻችን በየገጠሩ በግ ጠብቀው ፀሐዩን ምኑን የዚህን ሀገር ፀሐይ ታውቁታላችሁ። ያን ሁላ ችለው የሰሩትን ብር ጥለው ነው ነፍሳቸውን ለማዳን እየሸሹ ያሉት። ቲክቶክ ላይ እያየን ነው ቪዲዮዎችን የሚደበቁበት ሁኔታ ያሉበት ሁኔታ እውነት በጣም ነው ልብ የሚነካው፣ በጣም ነው የሚያሳዝነው። እና ሚዲያዎች ለዚህ ጊዜ ድምፅ ካልሆናችሁን መቼም አትሆኑም። እናንተ እኔ እየተመለከትኩኝ ነው። የምንጮኸው እርስ በርስ ነው እና መኒታ ናቸው የሚጮሁት። በጣም ጥቂቶች ናቸው በዚህ ጉዳይ ላይ እየጮሁ ያሉት። ለምን ወገኖቻችሁ አይደለንም? በዚህ ሰዓት ካልጮኋችሁልን የእናንተ ሚዲያነት ምንድን ነው? ለመች ነው? እና በጣም ሳውዲ ላይ እውነት በጣም ብዙ ነገሮች አሉ። በጣም ብዙ ነገሮች ሴቶች ይህን ጊዜ እናሳልፋለን እያሉ ይህን ጊዜ ለመሸሽ ሲሉ ያልሆነ ነገር ውስጥ እየገቡ ነው ያሉት። እና please በተቻላችሁ መጠን ይህ ነገር ትኩረት አድርጋችሁ ቢያንስ የሆነ መፍትሄ እንኳን የሚመጣበትን መንገድ ብታመቻችሁ መልካም ነው እላለሁኝ። እና በጣም ነው የሚያመው። በዚህም ስቆቃ ውስጥ ያላችሁ ኢንሻላህ ሁሉም ነገር መልካም ይሆናል። ይህም ጊዜ ያልፋልና አላህ ከእናንተ ጋር ይሁን፣ አላህ ይጠብቃችሁ። ሆኖም ግን እኛም ቪዲዮ ምናምን ከመስራትን ባሻገር በተቻለን መጠን እነሱን የምንረዳበትን መንገድ ብናመቻች መልካም ነው ብዬ አስባለሁኝ። እና ስለተከታተላችሁኝ እጅግ በጣም አሰላሙ አለይኩም የሀገሬ ልጆች እንዴት ናችሁ? ሰሞኑን ሳውዲ ላይ እየሆነ ያለው ነገር በጣም ያሳዝናል፣ በጣም ያማል። እና ግን እኛ ቲክቶክ ላይ ቪዲዮ መስራት አሊያም ደግሞ ዩቲዩብ ላይ እነሱን መሸቀያ ማድረግ ብዙም ተገቢ ነው ብዬ አላስብም። ግን ከዛ ይልቅ እነሱን በመርዳት ቢያንስ እንኳን ሰቆቃውን ትንሽ ማቃለል እንችላለን ብዬ አስባለሁኝ። እሱም ምንድን ነው፣ ቤታችን ለሰበራ ያልተጋለጠ ቦታ የአረብ ሰፈር ከሆነ በሰቀቀን ውስጥ ያሉ አሁን ለአሁን ቤት ተሰበረብን እያሉ ልጅ ይዘው በጣም በሰቀቀን ውስጥ ያሉ እህትና ወንድሞቻችን አሉ። እነሱን በማስጠጋት ለቀናት እንኳን እነሱን በማስጠጋት ትንሽ እንኳን መርዳት እንችላለን ብዬ አስባለሁኝ። ሌላው ደግሞ ስራ ፈተው አሁንም በሰቀቀን ውስጥ ያሉ እህትና ወንድሞቻችን አሉ እና ደሞዝን ብዙም ትኩረት ሳናደርግ እችን ጊዜ ለማሳለፊያ እንኳን እነሱን ስራ በማስገባት እነሱን በእንደዚህ አይነት ነገር በመተባበር ቢያንስ ቢያንስ ትንሽ እንኳን ብንረዳዳ መልካም ነው ብዬ አስባለሁ። በዚህ መንገድ ብዙ የዳኑ ልጆች አሉ እና አላህ ሁሉንም ያብጀው።